ሰላም ተመልካቾቼ፣ እንዴት ናችሁ? በዛሬው ቪዲዮ ላይ ጠዋት መነሳት እውነትም ስኬታማ ያደርጋል የሚለው idea ላይ ነው discuss የምናደርገው። ይህን ደግሞ based on The 5 AM Club የሚለው መጽሐፍ መሰረት አድርገን discuss እናደርጋለን ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታትላችሁ early bird ነኝ ወይስ ደግሞ night owl ነኝ የሚለውን ነገር እንድታውቁ ይረዳችኋል ማለት ነው። ወደ ቪዲዮ እንግባ። መጀመሪያ The 5 AM Rule የሚለው መጽሐፍ መሰረት discuss ስናደርግ እሱ 11 ሰዓት ላይ ተነሱ የሚል idea ነው የሚናገረው። ከዛ 20-20-20 rule የሚል አለ። የመጀመሪያውን 20 ደቂቃ exercise በማድረግ፣ stretch በማድረግ እንጀምረዋለን ይላል። ከዛ ቀጣዩን 20 ደቂቃ ደግሞ mindfulness, which means gratitude ሊሆን ይችላል፣ ጸሎት ሊሆን ይችላል። ማንኛውም mindfulness የምናደርግበት ሰዓት ነው። ከዛ ሶስተኛው ደግሞ 20 ደቂቃ ለ learning የምንሰጠው ማለት ነው። መጽሐፍ ለማንበብ፣ አዲስ skill ለመማር or ትምህርታችንን ለማጥናት የምንጠቀምበት ነው። ከዛ በኋላ ቀናችንን መጀመር እንችላለን የሚል idea ን ነው discuss የሚያደርገው ማለት ነው። እና ስለዚህ idea ደግሞ ስናወራ ብዙ ጠዋት የሚነሱ ሰዎች ስኬታማ ናቸው። ለምሳሌ ያክል የ iPhone CEO ኦፕራ እና ደግሞ ሚሼል ኦባማ፣ እነሱ አሁን ወደ 10 ሰዓት ተኩል አካባቢ እንደሚነሱ በተለያዩ interview ዎቻቸው ላይ ተናግረዋል። So እነሱ ስኬታማ ያደረጋቸው ጠዋት መነሳታቸው ነው ወይስ ደግሞ ሌሎች factor ኦች ናቸው የሚለውን ነገር discuss እናደርጋለን። So የመጀመሪያው እንግዲህ ጥቅሞቹን ስናይ ጠዋት መነሳት distraction ን ያጠፋልናል። ምክንያቱም አብዛኛው ሰው በዛ ሰዓት ተኝቷል። ስለዚህ ምንም አይነት ጫጫታ፣ ምንም አይነት እንደዚህ አድርጉ እንደዚህ አድርጉ የሚል አይነት ነገር አይኖርም። ሁለተኛ ደግሞ mental clarity ነው። ምን ማለት ነው? ቀኑን ሙሉ አሁን ስንውል በተለያየ ሀሳቦች ውስጥ እንጠመዳለን። ግን ጠዋት ስንነሳ አይምሯችን fresh ነው፣ clear ነው። ለዛ ለ creativity፣ አዳዲስ ነገሮችን እንድንፈጥር፣ የምናጠናው የምናነበው ቶሎ ወደ አይምሯችን ውስጥ ገብቶ እንዲቀመጥ ይረዳናል። እንደውም meditation ላይ ጠዋት ስትነሱ ወይም ደግሞ ማታ ስትተኙ ነው ይላል። ምንድነው The Power of Your Subconscious Mind የሚለው መጽሐፍ ላይ። ምክንያቱም ወደ subconscious mind ኣችን ላይ የሚገባው peaceful ስንሆን ነው፣ or ልንተኛ ስንል ባለው ሰዓት or ጠዋት ስንነሳ ነው። ለዛ ያ ሰዓት በጣም critical ነው። So ጠዋት መነሳት ይሄንን ነገር ያፋጥንልናል ማለት ነው። በተጨማሪም ደግሞ እነዚህ ነገሮች productive የሆነ ቀንን እንድናሳልፍ ያደርጉናል። ምክንያቱም በትንሽ ደቂቃ ውስጥ ብዙ ነገር ማንበብ መያዝ ከቻለን productivity ያችን በጣም እየጨመረ ይሄዳል። እንዲሁም ደግሞ ይሄ የችኮላ ነገር አይኖርም። ምክንያቱም ጠዋት ተነስተን ብዙ ነገሮችን ስለምንጨርስ የመቸኳኮል እንዲሁም ደግሞ መጨናነቅ ስሜትን በጣም ይቀንስልናል ማለት ነው። ከዛ በኋላ ስናይ ግን ይሄ በጠዋት መነሳት the 5 AM rule እውነትም ይረዳናል ወይ ስኬታማ እንድንሆን የሚለው ጥያቄ ላይ ስንገባ አንድ ሰው ጠዋት ስለተነሳ ብቻ ስኬታማ አይሆንም፣ ግን it's one step ስኬታማ ለመሆን ብዬ አምናለሁኝ። ምክንያቱም ለ entrepreneurship፣ ለ creativity፣ ለተማሪዎች የሚጠቅም or ደግሞ እነሱ ቢነሱበት የሚባል recommend የሚደረግ ሰዓት ነው። So እነዚህ ሰዓቶች ላይ ደግሞ አብዛኛው rich people ኦች entrepreneur ኦች ናቸው። So it's one step forward ነው successful ለመሆን። ግን ደግሞ night owl የሚባሉ personality ያላቸው አሉ፣ or ማታ በጣም ረጅም ሰዓት አምሽተው መስራት የሚችሉ። So እናንተ የትኛው እንደሆናችሁ identify ማድረግ አለባችሁ። እና እንዴት identify እናደርጋለን? አንደኛው ነገር early bird መሆናችንን identify ለማድረግ ማታ ላይ በጊዜ መተኛት አለብን። ከ3 ሰዓት እስከ 3 ሰዓት ተኩል ድረስ ባለው ሰዓት ውስጥ መተኛት አለብን። ከዛ alarm set እናደርግና ጠዋት ተነስተን ያለንን energy ማየት፣ በዛ ሰዓት ሻወር ወስደን ምናምን ተነቃቅተን ቀናችንን እንዴት flow እንደሚያደርግ identify ማድረግ እንችላለን። Night owl ም ደግሞ ለመሆን ያው አምሽቶ ማየት ነው። ምን ያክል አእምሯችን ይሰራል ወይ፣ ሳይደክም እንቅልፍ ሳይዘው run ማድረግ እንችላለን ወይ የሚለውን identify ማድረግ ነው። እናንተ የሚመቻችሁ or ደግሞ freely በደንብ creative ሆናችሁ እንድትሰሩ የሚያደርጋችሁ time ማታ ከሆነ night owl ናችሁ፣ ጠዋት ከሆነ early bird ናችሁ። So እኔ mostly early bird ነኝ ብዬ አምናለሁኝ። ግን ደግሞ አንዳንዴ night owl የምሆንበት ጊዜዎች አሉ ማለት ነው። ከዛ በኋላ እንግዲህ ይህንን ነገር identify ካደረግን ለእኛ የሚጠቅመንን መምረጥ ነው ያለብን። እና ደግሞ it's ለሁሉም ሰው አይደለም። It's not for everybody ጠዋት መነሳት፣ 11 ሰዓት መነሳት፣ ግን ደግሞ አብዛኛውን ሰው የሚጠቅም ነገር ነው። So እናንተ የትኛው ናችሁ? Comment ላይ አስቀምጡልኝ። እንዲሁም ደግሞ night owl የሆነውን Friend ኣችሁን mention አድርጉት ማለት ነው። Share አድርጉላቸው። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን አትርሱ። ቻው።